የሲዳማ ዞን ዘመን መለወጫ ፍቼ ጫምባላላ በዓል የዓለም ሕዝብ የሚያከብረው በዓል እየሆነ መምጣቱን የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ አስታወቁ። የሲዳማ ዘመን መለወጫ ፍቼ ጫምባላላ በዓል በወቅቱ የተስተዋሉ ያልተገቡ ተግባራት ግን ሕዝቡንና በዓሉን አይወክሉም ብለዋል ርዕሰ መስተዳድሩ። ርዕሰ መስተዳድሩ ደሴ ዳልኬ ከጉዳዩ ጋር በተያያዘ ጋዜጣዊ መግለጫም ሰጥተዋል። በመግለጫቸው ላይ እንዳሉት የፍቼ ጫምባላላ በዓል በርካታ የብሔሩ ተወላጆችና ሌሎች የክልሉ የህብረተሰብ ክፍሎች በተገኙበት በድምቀት ተከብሯል። በተለይም በዓሉ በዩኔስኮ መመዝገቡን ተከትሎ ከጊዜ ወደ ጊዜ ከሀገር ውስጥና ከውጭ በርካታ እንግዶች በተገኙበት እየተከበረ መሆኑን የገለጹት ርዕሰ መስተዳድር ደሴ ዳልኬ በዘንድሮ በዓልም ቁጥሩ ከፍተኛ የሆነ ሕዝብ መገኘቱን ተናግረዋል።
በዚህ ዓመት የሚከበረው የፍቼ ጫምባላላ በዓል ትናንትና በፊጣሬ አከባበር እንዲሁም ዛሬ በጨምበላላ በዓል አከባበር በጉድማሌ በበዓሉ ቦታ ተከብሮ ውሏል። በዚህም በርካታ ሕዝቦች ተገኝቶ በዓሉን ታድሟል። በዓሉ እንደሚታወቀው ከአገር ውስጥም ብቻ ሳይሆን ከውጭም እንዲሁም ከብሔረሰቡ ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጣ ሰፊ ሕዝብ የሚሳተፍበት በመሆኑ ከፍተኛ ድምቀትና ድባብ ያለው በዓል ነው።
ከዋዜማው ጀምሮ መከበር በጀመረው በፍቼ ጫምባላላ በዓል መጠነኛ የሚባሉ ግጭቶች መከሰታቸውንም ርዕሰ መስተዳድሩ ተናግረዋል። በመሆኑም በዓሉ የሰላምና የፍቅር የይቅርታና የመደጋገፍ ሆኖ ሳለ ከዚህ በተቃራኒው የተንቀሳቀሱ አካላት ሕዝቡንና ባህሉን የሚወክሉ አይደሉም ነው ያሉት ርዕሰ መስተዳድሩ። ከዚህ ውጪ በማህበራዊ ድረገጾች ሲንጸባረቁ የነበሩ መልእክቶችም ያለውን ሁኔታ የሚገልጹ እንዳይደለም ነው የተናገሩት። አንዳንድ አካላት የተፈጠረውን ሁኔታ ብሔር ተኮር ግጭት አድርገው ለመግለጽ ቢሞክሩም ድርጊቱ ብሔር ተኮር ያለመሆኑን ነው ርዕሰ መስተዳድሩ ደሴ ዳልኬ ያስታወቁት።
ትናንትና ፊጣሬ ሲጀመር ወጣቱ ከወትሮ በተለየ መልኩ ቀደም ብሎ ነው በዓሉን ማክበር የጀመረው። በዓሉ ባከበረበትም ከፍተኛ መጨናነቅ የነበረበት እና በጭንቅንቁ መካከልም መለስተኛ የሆኑ ግጭቶች የተከሰቱበት፣ በዚህም መለስተኛ የሆኑ የመቁሰልና እንደዚህ አይነት ጉዳት በሰው ላይ እና በንብረት ላይ እንደዛ የደረሰበት ሁኔታ ተስተውሏል። ይህም ከወጣቱ ራሱ እንደዚህ አይነት ችግሮች እንዳይቀጥሉ እንዳይስፋፉ ከፍተኛ አስተዋጽኦ አድርጎ ወዲያውኑ ችግሩ እንዳይቀጥል አድርጓል። በሂደቱ በነበረውም የነበረው መለስተኛ ግጭት የነበረው የመቁሰል ጉዳት በሕክምና ተሰጥቶ አብዛኛው ሰው ወደ ቤቱ ተመልሷል። የተወሰኑት ተጨማሪ ሕክምና የሚያስፈልጋቸው ሕክምናቸው እየወሰዱ ያሉበት ሁኔታ ነው ያለውና ከነዚህ መለስተኛ የሰው የመቁሰልና የንብረት ላይ የደረሱ ጉዳቶች በስተቀር በዓሉ ፍጹም ሰላማዊ ሆኖ በከፍተኛ ሕዝብ ድባብና ድምቀት ተከብሮ የተጠናቀቀበት ሁኔታ ነው ማየት የቻልነው።
በሌላ በኩል የደቡብ ክልል ርዕሰ መስተዳድር ደሴ ዳልኬ በጉራጌ ዞን ወልቂጤ ከተማ ከሰሞኑ የጸጥታ መጓደል ማጋጠሙን ገልጸው ይህም በእግር ኳስ ጨዋታ መሀል በተነሳ ያለመግባባት መሆኑን ጠቁመዋል። በግጭቱ በጠፋ የሰው ሕይወትና የንብረት መውደም የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑንም አስታውቀዋል።